ሰላም፣ እንዴት ናችሁ? ሰሞኑን ከመዝሙረ ዳዊት ጋር በተገናኘ የተለያዩ ጥያቄዎችና ሀሳቦችን ስታደርሱኝ ነበረ። በጣም አመሰግናለሁኝ። በተለይም ደግሞ በፊትም ከ5 ዓመት በፊት ወደኋላ የሰሯቸውን ስለ መዝሙረ ዳዊት የሰሯቸውን ፕሮግራሞች አድምጣችሁ ተጠቅማችሁበት በህይወታችን ውስጥ በዚህ በዚህ መልኩ ለውጥ አምጥተንበታል፣ ተጠቅመንበታል፣ ሰላም አግኝተንበታል፣ ፍቅር አግኝተንበታል፣ ሰላምን አግኝተንበታል ብላችሁ የነገራችሁኝ ሰዎች ስለ እናንተ በጣም ደስ ብሎኛል። ምክንያቱም በዚህ መልኩ የአባቶቻችንን የቀደሙ አባቶቻችን እናቶቻችንን ጥበብ እየተጠቀምን የዕለት ተዕለት ህይወታችንን ጤናማ ማድረግ ስለምንችል ማለት ነው። ትዳራችንን ጤናማ ማድረግ እንችላለን። ስራችንን ጤናማ ማድረግ እንችላለን። ቤተሰባዊ ህይወታችንን ጤናማ ማድረግ እንችላለን። የራሳችን የዕለት ተዕለት ህይወታችንን ጤናማ ማድረግ እንችላለን። ከቀደሙት የአባቶቻችን ጥበብ፣ የህይወት ዘይቤና ፍልስፍና ስለራቅን ነው በብዙ የስነ ልቦና ውዥንብሮች ውስጥ እየወደቅን ለድብርት፣ ለጭንቀት፣ ለፍርሃት የምንጋለጠውና ለመናፍስት ጥቃትም የምንጋለጠውና የቀደመውን የአባቶቻችንን መንገድ ብንከተል ደጋግሜ እንደምላችሁ ጤናማ የሆነ የህይወት ዘይቤን መጎናጸፍ እንችላለን። መዝሙረ ዳዊት እንግዲህ ደጋግሜ እንዳልኳችሁ ለተለያዩ አካላዊና ስነ ልቦናዊ ለሆኑ ነገሮች በጣም ብዙ ጥቅሞች አሉት። ወደኋላ ሄዳችሁ የሰሯቸውን ፕሮግራሞች ብታዳምጧቸው በጣም ደስ ይለኛል። ምክንያቱም አንዳንዶቻችን መንፈሳዊ ነው ሲባል ብቻ ከዛ ነገር እንርቃለን እንጂ የአባቶቻችን መንፈሳዊ የምንለው ጥበብ ሳይንሳዊ እውቀት ነው፣ ተግባራዊ የሆነ እውቀት ነው። ዛሬ ዓለም ሳይንስ የሚለው ነገር ከኛ ከእናት ከአባቶቻችን የተወሰደ እውቀት ነው። ስለዚህ መዝሙረ ዳዊት ላይ ያሉት ፍልስፍናዎችና እውቀቶች፣ የሕክምና እውቀቶች ዛሬ ዓለም ሳይንስ hypnotherapy ብሎ የሚጠቀምባቸው፣ quantum jumping ብሎ የሚጠቀምባቸው፣ self hypnosis እያለ የሚጠቀምባቸው፣ psychotherapy፣ behavioral therapy እያለ የሚጠቀምባቸው የሕክምና አይነቶችና መንገዶች ናቸው። So የእንግሊዝኛ term ተሰጥቷቸው ወይ በ theory መልክ በትላልቅ መጽሐፍቶች ተጽፈው ነጮች አይናገሩት አይመስክሩት እንጂ እነዚህ እውቀቶችና ፍልስፍናዎች ሀገራችን ውስጥ አሉ። ከነዛ ውስጥ አንዱ ደግሞ መዝሙረ ዳዊት ነው። አባታችን ዳዊት የተሰጠው አንደኛው ጸጋ ሀብት የሕክምና ወይም የፈውስ ሀብት ነው እና እያንዳንዱ የመዝሙር ክፍል የማይፈውሰው በሽታ የለም፣ መፍትሄ የማይሆነው ነገር የለም። እንደነገርኳችሁ ደጋግሜና እንግዲህ ካደረሳችሁኝ በርካታ ጥያቄዎች ለዚህ የትኛው የመዝሙር ክፍል ይሆናል፣ ለዚህኛው የትኛው የመዝሙር ክፍል ይሆናል ብላችሁ በርካታ ጥያቄዎች ስላደረሳችሁኝ ባገኘሁት ጊዜ በጽሁፍም እንደዚሁም ደግሞ በድምጽም የማካፍላችሁ ወይም የምጠቁማችሁ ይሆናል። ለዛሬ እንግዲህ በጣም በተደጋጋሚ ሰሞኑን ከደረሱኝ ጥያቄዎች አንዱ ከቤተሰብ ሕይወት ጋር የተገናኘ ነው። አብዛኞቻችሁ ቤተሰባዊ ሕይወታችን ውስጥ ሁከት አለ፣ ቤተሰባዊ ሕይወታችን ውስጥ ጭቅጭቅ አለ፣ ቤተሰባዊ ሕይወታችን ውስጥ ጥል አለ፣ ወንድማችን ጥሎ ጠፋ፣ አባታችን ጥሎ ጠፋ፣ እናታችን ጥላ ጠፋች፣ ወንድማችን ጥሎ ጠፋ፣ እህታችን ጥላን ጠፋች። ምክንያቱን አናውቀውም፣ ግን ቤታችን ውስጥ ሁሌ ጭቅጭቅ አለ፣ ሁሌ ጥላቻ አለ። ምክንያታዊ ባልሆነ መንገድ ጥል አለ ቤታችን ውስጥ፣ ጭንቀት አለ፣ ፍርሃት አለ፣ መለያየት አለ፣ አንድነት የለም፣ ሰላም የለም፣ ጸጋ የለም፣ እረፍት የለም። እና ለዚህ መንስኤው ምንድን ነው? መፍትሄው ምንድን ነው? የሚሉ ጥያቄዎች በተደጋጋሚ ደርሰውኛል እና ለእሱ መፍትሄ ነው ብዬ ማስበውን ሳይሆን መፍትሄ የሆነውን ነገር ጠቁማችኋለሁ። በተለይም ከመዝሙረ ዳዊት ጋር በተገናኘ አሁን ይህንን ነገር በሁለት መልኩ ልናየው ይገባል። አንድ ስጋዊ በሆነ መንገድ አመክንዮ ኖሮት ቤተሰብ ከቤተሰብ ሊጋጭ የሚችልበት እድል አለ። ሁለተኛው ነገር ደግሞ በመናፍስት ጥቃት ደግሞ ቤተሰብ ሰላምና አንድነቱን እረፍቱን የሚያጣበት መንገድ ደግሞ አለ። ስለዚህ እኔ ትኩረት የማደርገው በመናፍስት ጥቃት የሚመጣውን ችግር ነው። በመናፍስት ጥቃት በተለይም ደግሞ በዛር መናፍስት በተለምዶ የቤት ጣጣ እያለን በምንጠራው ከአያቶች፣ ከቅድመ አያቶች፣ ከቤተሰቦቻችን፣ ከወላጆቻችን እየተዋረሰ የሚመጣው ይሄ የዛር መንፈስ ቤተሰብ ውስጥ እረፍትና ሰላምን ይነሳል። አባት ከሚስት፣ ሚስት ከባሏ፣ ወላጆች ከልጆቻቸው፣ ልጆች እርስ በርስ እንዳይስማሙ፣ አክስት፣ አጎት፣ እንደዚህ የመሳሰለው ቤተሰባዊ ትስስራችን ውስጥ ሰላምና አንድነት እንዳይኖር፣ እረፍት እንዳይኖር፣ አብረን ማደግ እንዳንችል፣ አብረን መስራት እንዳንችል፣ አብረን መኖር እንዳንችል፣ በአንድ ቤት ውስጥ አብረን መኖር እንዳንችል ፈተና በመሆን ቤተሰብ የሚያፈርስበት፣ ቤተሰብ የሚበትንበት ሁኔታ አለ። ብዙዎች ብን ብለው ከቤታቸው ጠፍተዋል። ምክንያቱም በማያውቁት ሁኔታ ወይም ደግሞ እየተረበሹና እንደነገርኳችሁ ከዚህ በፊት የተለያዩ ፕሮግራሞች ላይ እንደነገርኳችሁ የተለያዩ አይነት የዛር መናፍስት አሉ። እነዚህ የዛር መናፍስት ቅናት ስላላቸው፣ የሰው ልጅ ሰላም እንዲሆን ስለማይፈልጉ፣ የሰው ልጅ ጤናማ እንዲሆን ስለማይፈልጉ በተለያዩ የህይወታችን ክፍሎች ውስጥ እየገቡ ይፈትኑናል እንድንወድቅ ወይም ደግሞ ወድቀን ፈርተን እነሱን እንድናመልክ ማለት ነው። ለእነሱ ስናመልክ፣ ለእነሱ ስንገብር ጤናማ እንሆናለን የሚል አይነት አስተሳሰብ እንዲፈጠር እያደረጉ፣ በተለይም ወደኋላ ስንሄድ እናት አባቶቻችን በዛ መልኩ ነው በፍርሃት ለእነሱ እየተገዙ ህይወታቸውን ሲያበላሹ የነበረውና በአንድም በሌላ መልኩ በጣም ብዙ ቤተሰቦች በዚህ መንፈስ ይረበሻሉ። በዛር መንፈስ ማለት ነው። እና ይሄንን የምትሰሙ ሰዎች ቤተሰባዊ ህይወታችሁ ከዚህ ጋር ግንኙነት ካለው፣ ለምሳሌ በአባት በኩል ሊሆን ይችላል፣ በእናት በኩል ሊሆን ይችላል፣ በዛር አምልኮ ውስጥ የነበሩ አያቶች፣ ቤተሰቦች ካሏችሁ፣ ምክንያቱም በግልጽ ባታውቁትም ከዚሁ ጋር የተገናኘ ሆኖ ግን ምክንያቱም በግልጽ በማታውቁት ሁኔታ ቤተሰባችሁ የሚረበሽ ከሆነ፣ ሰላም ካጣችሁ፣ ፍርሃት ካላችሁ፣ አንድነትን ካጣችሁ፣ ፍቅርን ካጣችሁ፣ አብሮ መስራት የማትችሉበት፣ አብራችሁ መኖር የማትችሉበት፣ ፍርሃትና ጭንቀት የነገሰበት ቤተሰባዊ ህይወት ካላችሁ፣ አባቶቻችን እናቶቻችን የሚያበረታቱት ወይም ደግሞ የሚጠቁሙት ወይም ደግሞ ይጠቀሙበት የነበረው የመዝሙረ ዳዊት ክፍል አለ። ሶስት የመዝሙር ክፍሎች ናቸው። እነዚህ የመዝሙር ክፍሎች መዝሙር 96፣ መዝሙር 97 እና መዝሙር 98 ናቸው። ሁሌ እንደምነግራችሁ እነዚህን ሶስት የመዝሙር ክፍሎች በፍጹም ተመስጦና አትኩሮት ውስጥ ሆናችሁ ቃሉን በልቦናችሁ ውስጥ እያሳደራችሁ፣ hypnotherapy ማለት ይሄ ነው። ወይም self hypnosis ማለት subconscious mind ኣችን ውስጥ ወይም ህቡዕ አእምሯችን ውስጥ ይህንን የእግዚአብሔርን ቃል፣ ይህንን አዎንታዊ ቃል ማስረጽ፣ ያሰረጽነውን ደግሞ በኃይል መልኩ መግለጽ ማለት ነው። Law of attraction የሚባለው፣ law of attention ብትሉት፣ self hypnosis ን ብትሉት፣ hypnotherapy ን ብትሉት፣ quantum jumping ን ብትሉት ዘመናዊ ሕክምናዎች ናቸው። ይሄው ነው እውቀቱና እነዚህን ሶስት የመዝሙር ክፍሎች በፍጹም ተመስጦ ሆናችሁ ዘውትር ጠዋትና ማታ እያንዳንዱን የመዝሙር ክፍል ሰባት ሰባት ጊዜ እየደገማችሁ ብትጸልዩ በእናንተም በግል ህይወታችሁ ውስጥ ለውጥ ታዩበታላችሁ። ቤተሰባዊ ህይወታችሁ ውስጥም ለውጥ ታዩበታላችሁ። አባቶቻችን ሲጠቀሙበት የነበሩት የኖሩት ጥበብ ስለሆነ ማለት ነው። ብትችሉ ሙሉ የቤተሰቡ አካል አንድ ላይ ተሰብስቦ ይሄን ነገር ሁሌ ቢጸልየው መልካም ነው፣ የሚበረታታ ነገር ነው፣ ወይም ቢደግመው። ካልሆነም ግን ኃላፊነትን የሚወስድ ፈቃደኛ የሆነ ሰው ለቤተሰቡ ይሄንን እየጸለየ እየደገመ ቤቱን ጸበል ቢረጭ በጣም በህይወታችሁ ውስጥ ልትጠቀሙበት ትችላላችሁ፣ transform ልታደርጉ ትችላላችሁ። ይሄ እንግዲህ የአንድ ቀን የሁለት ቀን ነገር አይደለም። ጸሎት ትጋትን ይፈልጋል። አንድ ሳምንት ጸልያችሁ የምትተውት ነገር አይደለም፣ ወይ አንድ ወር ጸልያችሁ የምትተውት ነገር አይደለም። የህይወት አካላችሁ፣ የህይወት ልምዳችሁ ሊሆን ይገባል። ምክንያቱም አንድ ወር ጸልያችሁ ሰላም አግኝታችሁ ሁለተኛውና ሶስተኛው ወር ላይ በእነዚህ ክፉ መናፍስት አትፈተኑም ወይም አትጠቁም ማለት አይደለም። ሁሌ ራሳችንን እየጠበቅን ልንኖር ይገባል፣ ከማንኛውም አይነት የመናፍስት ጥቃት ማለት ነው። ራሳችንን ከባክቴሪያ ለመከላከል ሁሌ እጃችንን እንደምንታጠበው ሁሉ በየዕለቱ ከመናፍስት ጥቃት ራሳችንን ለመከላከል ደግሞ መዝሙረ ዳዊት በህይወታችን ውስጥ ያስፈልገናል። መዝሙረ ዳዊትም ሌሎችም የጸሎት መጻሕፍት ማለት ነው፣ ወይም የጸሎት ስርዓቶች። ከነዛ ውስጥ አንዱ መዝሙረ ዳዊት ነው። ቤተሰባዊ ህይወታችሁን ቅድም እንደነገርኳችሁ ከተለያዩ የመናፍስት ጥቃት ለመከላከል እንዲሁም ደግሞ በቤተሰባዊ ህይወታችሁ ውስጥ ሰላምን፣ ጤናን፣ አንድነትን፣ ፍቅርን፣ መከባበርን፣ መስማማትን ለማስፈን እነዚህን ሶስት የመዝሙር ክፍሎች በጋራም በተናጥልም በየዕለቱ ሁሌ ብትጸልዩት በእርግጠኝነት በነግራችሁ ቤተሰባዊ ህይወታችሁ ውስጥ ለውጥ ታዩበታላችሁ፣ ሰላምን ታገኙበታላችሁ። ሌሎችም ከተለያዩ ርዕሰ ጉዳዮች ጋር እንግዲህ አገናኝታችሁ የጠየቃችሁኝ ጥያቄዎች አሉ። ለዚህ ምን አይነት መፍትሄ ያለው፣ ለዚህ የትኛውን የመዝሙር ክፍል እንጸልይ ብላችሁ ያደረሳችሁኝ ጥያቄዎች አሉ። እነሱንም ደግሞ እንደዚሁ በተከታታይ እመልስላችኋለሁኝ። ጊዜ ሳገኝም ደግሞ እየጻፍኩ አጋራችኋለሁኝ። እንግዲህ ከአንድ የዩቱብ ፕሮግራሜ ላይ PDF አካፍላችኋለሁኝ ብዬ ነበረ። ለሁሉም በሚመች መልኩ አንድ የቴሌግራም channel create አረግና እዛ ላይ አስቀምጠዋለሁኝ። ስለዚህ ሁላችሁም ከዛ እንድታገኙት ማድረግ ይሆናል ማለት ነው። ስለምትከታተሉኝ አመሰግናለሁኝ። ይሄንን መረጃ ለሌሎችም አካፍሉ። እናንተ ብቻ ይዛችሁት አትቀመጡ። አባቶቻችን በነጻ ያወረሱን፣ እንድኖረው እንድንጠቀምበት ያወረሱን እውቀት ነው፣ ሀብት ነው እና ያወቃችሁትን ለሌሎች ብታካፍሉም ልክ እንደዚሁ መልካም ነው። እናንተ የተጠቀማችሁበትን ሌሎች እንዲጠቀሙበት ማለት ነው። መልካም ምሽት ይሁንላችሁ።